አርዕስተ ዜና። አዋሬ ከነበረበት አስከፊ ገጽታ እየተለወጠ መምጣቱ የምንመኛትን ኢትዮጵያ ለመስራት ማሳያ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በትብብር ከሰራን የማናሳካው ሪፎርም የማይደረስበት ብልጽግና አይኖርም ሲሉ የሪፎርም ቀንን አስመልክተው መልእክት አስተላለፉ። ጳጉሜ 2 የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በሀገር አቀፍ ደረጃ እየተከበረ ነው። እንዲሁም የአዲስ ዓመት በዓል መዳረሻ ግብይትን በተመለከተ የምናደርሳችሁ ዘገባዎች አሉ። ሰላም የተከበራችሁ ተመልካቾቻችን፣ ሰዓታችንን ጠብቀን ዜናችንን ባለማቅረባችን ይቅርታ እንጠይቃለን። የዛሬውን የጳጉሜ 2 2016 ዓ.ም የቀን 7 ሰዓት ዜናዎችን ብሩክ ተስፋዬ እየመራሁ ወደ እናንተ አደርሳለሁኝ። የዛሬውን የሪፎርምና የአገልግሎት ቀንን ስፖንሰር ያደረገው የኢትዮጵያ ኤሌክትሪክ አገልግሎት ነው።
በነሐሴና በመስከረም ወር መካከል የምትገኘው ጳጉሜ በውስጧ ባሉት አምስት ትርፍራፊ ቀናት ወር ሆና መመደብ ችላለች። ምዕራባውያን ጳጉሜን የወር ተጨማሪ ቀን ሲያደርጓት፣ ጥበበኞቹ የጥንት ኢትዮጵያውያን ግን የዓመት ተጨማሪ ወር አድርገዋታል። ጳጉሜ ስያሜዋ ኤፓጉሜኔ ከተሰኘ የግሪክ ቃል የመጣ ሲሆን ትርጉሙም ትራፊ ወይንም ጭማሪ እንደማለት ነው። ይህች ወር ለኢትዮጵያና ኢትዮጵያውያን በውስጣቸው 30 ቀናትን ከያዙት 12 ወራት የገዘፈ ጸጋና መለያንም ሰጥታለች። ከወርም ከሳምንትም አንሳ ሳለ ጳጉሜ እንዴት እንደ ወር ተቆጠረች ካልን ምላሹ ወደ ጥንቱ የኢትዮጵያ የዘመን ቀመር የሚወስደን ይሆናል። በጥንት ኢትዮጵያውያን የዘመን አቆጣጠር መሰረት በእያንዳንዱ ዕለት 21 ደቂቃ ከ0.4 ሰከንድ ትርፍ እንዳለ ይታመናል። ከመስከረም 1 እስከ ነሐሴ 30 ባሉት ዕለታት እነዚህ ደቂቃዎች ተጠራቅመው የጳጉሜን 4ና 5 ቀናት ይሰጣሉ። ስሌቱ በ4 ዓመት አንዴ ጳጉሜን ባለ 6 ቀን እንድትሆን የሚያደርግ ሲሆን በ600 ዓመት አንዴ ደግሞ 0.4 ሰከንዷ ተጠራቅማ ጳጉሜን ባለ 7 ቀን ሆና እንድትመጣ ያደርጋል። ከአሮጌ ዓመት ወደ አዲስ ዓመት፣ ከክረምት ወደ ጸደይ መሸጋገሪያ የሆነችው ጳጉሜ ኢትዮጵያን በዓለም ላይ ብቸኛዋ የ13 ወር ጸጋ ባለቤት እንድትሆንም አድርጋለች።
ወደ ቀዳሚው ዜና እናልፋለን። ጠቅላይ ሚኒስትር አብይ አህመድ አዋሬን ለሰው ልጅ ክብር ምቹ አድርጎ ወደ ሕያውነት የመለወጥ ትልማችንና ጥረታችን እውን ሆኖበታል ሲሉ ተናግረዋል። ጠቅላይ ሚኒስትሩ በአዋሬ አካባቢ ለሚኖሩ አቅመ ደካማ ነዋሪዎች የተገነቡ መኖሪያ ቤቶችን አስረክበዋል። በተለይ አዋሬ ከነበረበት አስከፊ ገጽታ እየተለወጠ መምጣቱ የምንመኛትን ኢትዮጵያ ማሳያ የሚሆን ነው ሲሉም ተናግረዋል።
ይህ ከባቢ በጣም የተጨናነቁ ቤቶች፣ ቀደም ሲል እንደተገለጸው የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ፣ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው።
በጋራ መስራትና የጋራ ህልም መያዝ ከተቻለ መለወጥ መቀየር ኢትዮጵያን ማበልጸግ እንደሚቻል አዋሬ ማሳያ ናት ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። ኢትዮጵያ ውስጥ ብዙ ያልተገቡ ጊዜና ጉልበት የሚወስዱ ሙከራዎች አሉ። አላስፈላጊ ንግግሮች፣ አላስፈላጊ ድርጊቶች እዚህም እዚያም አሉ። የኛ የስራ ጣዕም እና የስራ ውጤት ፈጣሪያችንን አብዝተን እንድናመሰግን ምክንያት የሆነው ህዳሴን በብዙ ጩኸት፣ በብዙ ተቃርኖ፣ በብዙ አሰናካይ መካከል ማሳካት መቻላችን ነው። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን።
ሪፎርምን ወደ ተመለከቱት ጉዳዮቻችን እናልፋለን። አብዮት በጎውን ከክፉ አጃምሎ ጠርጎብናል። ተሻጋሪ ተቋሞች ለመገንባት አላስቻለንም። ለዚህ ነው ሪፎርምን የመረጥነው። እየመዘንን፣ እያነጠርን፣ እየመረመርን የሚበጀንን እንወስዳለን፣ የማይበጀንን እንጥላለን። በዚህ እሳቤ ታላላቅ ስኬቶችን እያስመዘገብን ነው። የፖለቲካ፣ የኢኮኖሚ፣ የጸጥታ ዘርፍ፣ የሕግ፣ የግብርና፣ የትምህርት፣ የሲቪል ሰርቪስ ሪፎርሞችን እያሳካን በመጓዝ ላይ ነን። በትብብር ከሰራን የማናሳካው ሪፎርም፣ የማይደረስበት ብልጽግና አይኖርም ሲሉ የሪፎርም ቀንን አስመልክተው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው መልእክታቸውን አስፍረዋል። የሪፎርም ቀንን አስመልክቶ የመንግስት ኮሙኒኬሽን አገልግሎት መግለጫን አውጥቷል። እንደሚከተለው ይቀርባል። እንኳን ለጳጉሜ 2 የሪፎርም ቀን አደረሳችሁ። ጳጉሜን 2 ቀን 2016 ዓ.ም የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በሀገር አቀፍ ደረጃ ተከብሮ ይውላል። እንደ ሀገር ያጋጠሙንን የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶቻችንን ለመጠገንና ሁለንተናዊ ብልጽግናን ባጠረ ጊዜ ለማረጋገጥ ባለፉት የለውጥ ዓመታት ሰፋፊ የሪፎርም ስራዎች ተጀምረዋል። ውጤቶችም ተመዝግበዋል። በተለመዱ አሰራሮች፣ ህጎች፣ ፖሊሲዎችና ተቋማት የምንፈልገውን ሁለንተናዊ ብልጽግናን ማምጣት አይቻልም። ስለሆነም በሁሉም መስክ የሪፎርም እርምጃዎች ተወስዷል። ባለፉት 6 ዓመታት የህግ፣ የአሰራር፣ የፖሊሲና የአስተሳሰብ ለውጦች ብሎም የተቋማት ሪፎርም በመደረጋቸው አበረታች ውጤቶች ታይቷል። በለውጥ ዓመታት ከተደረጉት የተቋማት ሪፎርም አንዱ የዲሞክራሲ ተቋማት ሪፎርም ነው። በቀደመው ስርዓት የዲሞክራሲ ተቋማት የዜጎችን ዲሞክራሲያዊና ሰብአዊ መብቶች ከማስከበር ይልቅ የአንድን ቡድን ጠባብ ፍላጎት ለመጠበቅ የተደራጁ የይስሙላ ተቋማት ነበሩ። በመሆኑም የህዝቡን ዲሞክራሲያዊ ጥያቄ በመመለስና ዘላቂ ሰላምን በማስፈን ያጋጠመን የፖለቲካ ስብራታችንን ለማረም እንደ ሰብአዊ መብት ኮሚሽን፣ የኢትዮጵያ ምርጫ ቦርድ፣ የህዝብ እንባ ጠባቂ ተቋም፣ ፍርድ ቤቶችና ሌሎች ተቋማት ነፃና ገለልተኛ ሆነው እንዲሰሩ ሪፎርም ተደርጓል። ምንም እንኳን የነፃነትና ገለልተኝነት አረዳድና ልምምድ ገና ቢሆንም ተቋማቱ ከመንግስት ጫና ሙሉ በሙሉ ነፃ ሆነው ስራቸውን ማከናወን ማከናወን ጀምረዋል። በተጨማሪም ለዘመናት የፖለቲካ ስርዓት ጠባቂና የአንድ ቡድን ፍላጎት አስከባሪ ተደርጎ የተዋቀሩ የጸጥታ ተቋማት ከፖለቲካ ነፃ ሆነው እንዲደራጁ፣ የሀገርና የሕዝብ ደህንነት ጠባቂ እንዲሆኑ የሕግ፣ የፖሊሲና የአደረጃጀት ሪፎርም ተደርጓል። በዚህም አስተማማኝና ጠንካራ የኢትዮጵያና የኢትዮጵያውያን መከታ የሆኑ የመከላከያና የፖሊስ ሰራዊት እንዲሁም የመረጃና ደህንነት ተቋማት ተገንብተዋል። በሌላ በኩል ከባለፉት ስርዓቶች የወረስናቸው የመንግስት አገልግሎት ሰጪ ተቋማት በአሰራራቸውም ሆነ በአስተሳሰባቸው ውስብስብና ቀርፋፋ በመሆናቸው ለሕዝባችን የመልካም አስተዳደር ጥያቄ በሚፈለገው ጥራትና ፍጥነት መልስ መስጠት አልቻሉም። በመሆኑም ችግሩን ከስር መሰረቱ ለመቅረፍ የተለያዩ የሪፎርም እርምጃዎች ተወስደዋል። በአንድ በኩል ተቋማቱ በአደረጃጀታቸውና አሰራራቸው ተለውጠው ፈጣንና ጥራት ያለው አገልግሎት እንዲሰጡ የሲቪል ሰርቪስ ማሻሻያ ፖሊሲ ጸድቆ ወደ ስራ ገብቷል። በሚቀጥለው አዲስ ዓመት የመንግስታችን ዋና የሪፎርም ትኩረት መስክ ሆነው ይቀጥላሉ። በሌላ በኩል ተቋማት በአገልግሎት አሰጣጣቸው እንዲዘምኑ ለማድረግና ከንክኪ ለማራቅ የተለያዩ የቴክኖሎጂ አጠቃቀም initiative ተጀምሯል። ከዚህ አንጻር የዲጂታል ኢትዮጵያ 2025 initiative ተቀርጾ ወደ ትግበራ ተሸጋግሯል። ተስፋ ሰጪ ስኬቶችም ተመዝግበዋል። በምንቀበለው አዲሱ ዓመትም ተጠናክረው ይቀጥላሉ። ሀገራችን ያጋጠማት ዘርፈ ብዙ የኢኮኖሚ ስብራትን ለመጠገን መንግስት ባለፉት የለውጥ ዓመታት ሀገር በቀል የኢኮኖሚ ፖሊሲ ሪፎርም ቀርጾ ሲተገብር ቆይቷል። በዚህም ሀገርን የታደገ ውጤት ተገኝቷል። እየተገባደደ ባለው ዓመት መጨረሻም የሀገር በቀል ኢኮኖሚ ሪፎርም አካል የሆነው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ አድርጓል። የፖሊሲ ማሻሻያው የሀገራችንን የኢኮኖሚ ስብራት በመጠገን በሂደት የኑሮ ውድነትና የዕዳ ጫናን ለመቀነስ፣ የክፍያ ሚዛን መዛባት ችግሮችን ለመፍታት፣ የበጀት ጉድለትን ለማስተካከልና ሕገወጥ ንግድን ለመከላከል አይነተኛ መፍትሄ ይሆናል። የኢኮኖሚ ማሻሻያው እንዲሳካ የሀገር ውስጥ ገቢና ቁጠባን ማሳደግ፣ ምርትና ምርታማነትን ማሻሻል በእጅጉ ያስፈልጋል። በመሆኑም የተጀመሩ የተቋም ሪፎርም ስራዎች፣ የሲቪል ሰርቪስ ሪፎርምና የማክሮ ኢኮኖሚ ፖሊሲ ማሻሻያዎችና ሌሎች የሪፎርም ስራዎች እንዲሳኩ ለማድረግና መግባባት ላይ ለመድረስ ጳጉሜ 2 የሪፎርም ቀን ተብሎ ተሰይሟል። በአዲሱ ዓመት ሁሉም ባለድርሻ አካላት በተሰማራበት የስራ መስክ የሚጠበቅበትን ሀገራዊ ኃላፊነት በመወጣት ለሁለንተናዊ የብልጽግናችን ጉዞ ለማፋጠን የተጀመሩ የሪፎርም ስራዎች በቁርጠኛነትና የኃላፊነት ስሜት ከግብ እንዲያደርሱ መንግስት ጥሪውን ያስተላልፋል። መልካም የሪፎርም ቀን። የተፈጥሮና ሰው ሰራሽ ችግሮችን በመቋቋም የተተገበሩ የሪፎርም ስራዎች እንደ ሀገር የነበሩ ስብራቶችን ማስተካከል ያስቻሉ መሆናቸውን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ገለጹ። አቶ አደም ይህን ያሉት ጳጉሜን 2 የሪፎርም ቀንን ለማሰብ በተሰናዳው መድረክ ላይ ነው። ይምር አደም ዝርዝሩን አሰናድቷል።
ኢትዮጵያ ባለፉት 6 ዓመታት የሪፎርም ጉዞዋ እንደ ሀገር የነበሩ የበርካታ ዘርፎች ስብራትን መጠገን ያስቻለ መሆኑ ይገለጻል። የግብርናው ዘርፍ፣ የትምህርት፣ የኢኮኖሚና የሲቪል ሰርቪስ እንዲሁም ሌሎች ዘርፎች ሪፎርሙ ከተተገበረባቸው መካከል ይገኙበታል። የሪፎርም ተግባራት ደግሞ የዘመናት ዕዳን ወደ ምንዳ በሚቀይሩ፣ የእድገት መንገድን በሚያሳልጥ መልኩ በራስ ፍላጎትና ግብ ላይ ተመስርተው የዓለምን ሁኔታ ግምት ውስጥ አስገብተውና ሀገራዊ ነባራዊ ሁኔታን በሚገባ አጢነው የተተገበሩ መሆናቸውን የገንዘብ ሚኒስትሩ አህመድ ሽዴ ጳጉሜን 2 የሪፎርም ቀንን ለማሰብ በተሰናዳው መድረክ ላይ ተናግረዋል።
መንግስት ከሀገራዊ የፖለቲካ ለውጡ ማግስት በኢኮኖሚና በማህበራዊና ፖለቲካዊ ጉዳዮች የገጠሙ ተግዳሮቶችን ለመቅረፍ በመፍጠንና በመፍጠር እየሰራ ይገኛል። ሁሉንም ዘርፎችና የመንግስትን ተግባራት ባካተተ መልኩ የሀገረ መንግስት ግንባታን ለማፋጠን የተጀመሩ ስራዎችንና በሀገር በቀል ኢኮኖሚ ማሻሻያዎችን ተግባራዊ ማድረግ ከተጀመረ እነሆ ዛሬ 6 ዓመታት ተቆጥረዋል። አሁን በቅርቡ በመንግስት ተግባራዊ እንዲደረግ የተወሰነው እና የተተገበረ ያለው የተሟላ የማክሮ ኢኮኖሚ ሪፎርምም የዚሁ አካል ነው። በአጠቃላይ መንግስት ተግባራዊ እያደረጋቸው የሚገኙ እነዚህ ሪፎርሞች ዋና ዓላማ የኢኮኖሚ ተግዳሮቶችን በመቅረፍ ዘላቂ፣ ፍትሐዊና አስተማማኝ ኢኮኖሚን እና ልማትን በመገንባት ብልጽግናን ማረጋገጥ ነው።
ሪፎርሙ ቀደም ሲል እንደ ሀገር ፈተና ሆነው የዘለቁ የምርታማነትና ፕሮጀክቶችን የመፈጸም ችግሮችን መፍታት የተቻለበት መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገልጸዋል።
በሁሉም ዘርፎች ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነትን ለማረጋጋት፣ የስራ ዕድል ለመፍጠርና የውጭ ንግድ ሚዛንን ለመጠበቅ የሚረዱ ውጤታማ ስራዎች ተከናውነዋል። ሲጓተቱ የነበሩ የፕሮጀክቶች አፈጻጸም በከፍተኛ ደረጃ ተሻሽሎ ሀገሪቱን ከበርካታ ኪሳራዎች ማዳን ተችሏል። የፋይናንስ አካታችነትን የሚያረጋግጡ በርካታ ስራዎች ተሰርተዋል።
ያለፉት የ6 ዓመታት የለውጥ ጉዞ እንደ ሀገር በርካታ ፈተናዎች ያጋጠሙ ቢሆንም ችግሮችን ተቋቁሞ የሪፎርም ስራዎች በመተግበራቸው ስኬት ማስመዝገብ ተችሏል ብለዋል።
የተለያዩ ተፈጥሯዊና ሰው ሰራሽ ጫናዎችን በመቋቋም በየዓመቱ በአማካይ 7.1% የኢኮኖሚ እድገት በማስመዝገብ ሀገራችንን ከሰሃራ በታች ሶስተኛው ግዙፍ ኢኮኖሚ ያላት ሀገር ማድረግ ችለናል። ከለውጡ በፊት የነበሩትን የማክሮ ኢኮኖሚ መዛባቶች ለመቅረፍ የተቀረጸው የሀገር በቀል የኢኮኖሚ ሪፎርም ዋነኛ ስኬቶች መካከል የስርዓት ጉድለትን በሚሞላ መልኩ የግል ሴክተሩ፣ ሲቪል ማህበራት፣ መንግስት እና መካነ ትምህርት ማለትም ሁሉም የኢኮኖሚ ተዋናያን ሚናቸውን በሚገባ እንዲወጡ ለማስቻል የተደረጉ የፖሊሲና የሕግ ማሻሻያዎች ናቸው።
በቀጣይም የተጀመሩ የሪፎርም ስራዎች ሀገርን የማጽናት፣ ነፃና ገለልተኛ ተቋማትን የመፍጠር ጥረቶች እንዲሳኩ ሁሉም በአርበኝነት ስሜት መስራት እንዳለበትም ተናግረዋል።
ማንኛውም የሪፎርም ስራ ውጤታማ ሊሆን የሚችለው አስፈጻሚዎችና ፈጻሚዎች በአርበኝነት ስሜት መንቀሳቀስ ሲችሉ፣ ሁሉም ባለድርሻና አጋር አካላት በሚገባ ሲደግፉና ሲተባበሩ፣ በሰው አስተሳሰብ ላይ ለውጥ ማምጣት ሲቻልና የተቋማት ግንባታን ማጠናከር ስንችል ብቻ ነው።
በትምህርት፣ በአይሲቲ፣ በፍትህና በመንግስት አገልግሎት ዘርፎች የተደረጉ ሪፎርሞችን ከኢኮኖሚው እድገት ጋር በማዋሃድ የተተገበሩት ደግሞ ሀገራዊ እድገትን ማስቀጠልና የሕዝብ ተጠቃሚነትን የሚያረጋግጡ ናቸው ተብሏል።
የኢትዮጵያ ኮንስትራክሽን ባለስልጣን የዘረጋው የዘመነ የአሰራር ስርዓት እንግልታችንን ቀንሷል ሲሉ ተገልጋዮች ገለጹ። ተቋሙ የኢኖቬሽንና ቴክኖሎጂ ሚኒስቴር ባበለጸገው የመንግስት የኤሌክትሮኒክስ አገልግሎት አማካኝነት ከ20 በላይ አገልግሎቶቹን በኦንላይን ማድረጉን አስታውቋል። ፍሬህይወት ረታ።
በአብዛኛው የአገልግሎት ሰጪ ተቋማት ላይ ረጃጅም ሰልፎችን መመልከት የተለመደ ነው። ይህ የአሰራር ስርዓት ደግሞ የዜጎችን ሀብት፣ ጊዜና ጉልበት የሚያባክን በመሆኑ ዜጎችን ለምሬት ይዳርጋል። የኢትዮጵያ ኮንስትራክሽን ባለስልጣን የአሰራር ስርዓቴን በማዘመን የተገልጋዮችን እንግልት መቀነስ ችያለሁ ይላል። ተቋሙ ምን አይነት አገልግሎት ስርዓትን ዘርግቷል? ተገልጋዮችስ ምን ይላሉ? የሚለውን ውስጥ ገብተን እንመልከት።
በፊት ወረፋ ይዘሽ ምናምን ነገር አሁን ትከፍያለሽ። በማንኛውም በቴሌብር ከፍለሽ ከመጣሽ በኋላ ደረሰኝ ለመውሰድ ብቻ ነው ወደዚህ የምትመጪው። ክፍያም ኦንላይን ላይ ነው። አሁን አሰጣጣቸው ከበፊቱ quality ያለው እንደገና ከ time ም አንጻር time ና quality ጥሩ እየሄደ ነው የሚል ነገር ነው ያለኝ በእኔ በኩል። እኛም service ኣችንን ጨርሰን ልንወጣ ባለንበት ሰዓት ነው እናንተን ያገኘኋቸው።
በፊት በጣም አድካሚ ነበረ፣ ምልልስ ነበረው። Even የባለሙያ እስከምናወጣ ራሱ professional ስናወጣም ብዙ ቀን እንመላለስ ነበረ። እንደገና ደግሞ የኮንትራክተር ስራ ተቋራጭ ፈቃድም ስናወጣም ምልልስ ነበረው። ያው ወረቀቶች hard copy ዎች ይበዙት ነበረ። አሁን ግን ቤታችን ሆነን ኦንላይን እንሞላለን። 30 ደቂቃ 1 ሰዓት ይፈጃል።
Document ሽን ሰጥተሽ ወደ ሌላው ከሚመራው ጀምሮ ያለው አካባቢ ጋር በአጠቃላይ ጥሩ system ነው ያለው። ሰራተኞቹም polite ሆነው ነው የሚያስተናግዱን።
Online apply ስለምናደርግ ፈጣን ነው። ባመለከትነው በ track number ነው የምንስተናገደው። Almost ጥሩ ነው።
የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዋዝ በድሩ ባለስልጣን መስሪያ ቤቱ 26 የሚሆኑ አገልግሎቶችን በኦንላይን እየሰጠ እንደሚገኝ ተናግረዋል።
እንኳን ደህና መጣችሁ ወደ ኢትዮጵያ ኮንስትራክሽን ባለስልጣን። ተቋማችን በ2030 regulated የሆነ የኮንስትራክሽን ኢንዱስትሪ ማየት ነው በምስራቅ አፍሪካን ብሎም በሀገራችን። ከዚህ አንጻር አገልግሎት አሰጣጣችን በዋናነት በቴክኖሎጂ የተደገፈ የማድረግ ስራ እየሰራን ነው። ብዙዎቹ ከምዝገባና ብቃት ማረጋገጥ ጋር ተያይዞ ያሉ ነገሮችን በአሁኑ ሰዓት ወደ ኦንላይን አስገብተናል።
ቢያንስ ወደ 26 አገልግሎቶችን ወደ online platform አስገብተን ተገልጋዮቻችን ወደ እኛ ሳይመጡ ቤታቸው ሆነው በተለይ ክፍያ ፈጽመው ለመውሰድ ነው ወደ እኛ የሚመጡት። ከዚህ አንጻር ጊዜን፣ የገንዘብ ብሎም ደግሞ የሀብት ቁጠባ አድርገናል ብለን እናስባለን።
የአገልግሎት አሰጣጣችን በቴክኖሎጂ ብቻ የሚገደብ አይደለም የሚሉት ምክትል ዋና ዳይሬክተሩ ሰራተኞቻችን የአገልጋይነት ስሜት እንዲላበሱም የስራ ላይ ስልጠናዎችን እየሰጠን ነው ብሏል።
ቴክኖሎጂውን ብቻውን የፈለገ ያህል ብናለማ ያንን ቴክኖሎጂ የሚጠቀመው ከሰራተኛው ጭምር እንዲሁም ደግሞ ከተገልጋዩ ጭምር ስለ ቴክኖሎጂ በቂ ግንዛቤ ሊኖራቸው ይገባል። Continuous የሆነ ስልጠና ነው የምንሰጠው። ከዛ ባለፈ በተለይ ስለ አገልግሎት አሰጣጥ ለሀገር ያለውንም ደንበኛ ንጉስ መሆኑን ተገንዝቦ serve ከማድረግ አንጻር አገልጋይነት መንፈስ በሚል ከሲቪል ሰርቪስ ኮሚሽን ባለሙያዎችን እያስመጣን ከዛም ባለፈ ደግሞ ከተለያዩ ተቋማት ጋር በመሆን ስለ አገልጋይነት ባለሙያዎቻችን ስልጠና እንዲያገኙ የማድረግ continuous በሆነ መንገድ እሱንም እየሰራ እንገኛለን። ይሄ በአንድ ጊዜ አሰልጥነን የምንተወው ነገር ስላልሆነ ሁል ጊዜ አመታዊ እቅዳችን አካል ሆኖ የምንሰራው ተግባር ነው።
የአሰራር ስርዓትን ይበልጥ digitalize ለማድረግ ከሌሎች ተቋማት ጋር አሰራርን የማስተሳሰር ስራ በቀጣይ ተቋሙ የሚሰራው መሆኑንም ዶክተር ሙዓዝ ገልጸዋል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 የደንበኞችን የአገልግሎት እርካታ ለማሳደግ እየሰራ መሆኑን አስታወቀ። ተቋሙ ጳጉሜ 2 ቀንን የሪፎርም ቀንን አስመልክቶ ለደንበኞች ልዩ አገልግሎትን እየሰጠ ነው። መለስ አምዴ ተጨማሪ አለው።
የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ በሁሉም የአገልግሎት መስጫ ማዕከላቱ ለደንበኞች የተሳለጠ አገልግሎት እየሰጠ መሆኑን አስታውቋል። በተቋሙ ማዕከላት እየተገለገሉ ያሉ ደንበኞችም የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ የጀመረው አሰራር የተቀላጠፈና ጊዜ ቆጣቢ መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል።
ዛሬ በጥሩ ሁኔታ አድሎ ሳይኖር በሰልፍ ትልቅ አዛውንት ከመጡ ብድግ ብለን በስምምነት አሳልፈን አስገብተን እናት አባት ቅድሚያ እንሰጣለን። ሌላው ግን እንደኔ አይነት ሰው ቁጭ ብሎ ተራውን ጠብቆ በትክክል ተጠቅሞ ይወጣል።
አሁን ዛሬ እንደው ከበፊቱ እንደው የዛሬው ተለይቷል። መጣን፣ በመደዳ አሉ፣ አምስት አሉ፣ አምስቱም አስተናግደውን በሰላም እየሄድን ነው። ምንም ነገር እግዚአብሔር ይመስገን።
በቀጣይ የሚከበረውን የዘመን መለወጫ በዓልን ጨምሮ ህብረተሰቡ የኃይል አቅርቦት ችግር እንዳይገጥመው በትጋት በማገልገል ላይ መሆናቸውን ነው የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች የገለጹት።
Load check የሚባል በዛሬ ላይ ያዘጋጀናት ቀድሞ ትራንስፎርመሮች ላይ ችግር ከመፈጠሩ በፊት የምንሰጠው አገልግሎት ነውና ዛሬ አንድ ብለን የጀመርንበት ቀን ነው።
ጅማሮ ከቀድሞ ለየት ባለ መልኩ ደንበኞችን በመጨመርና የስራ ሰዓታችንን በመጨመር፣ ያው በዓል ጋር ተያይዞ የደንበኞች ፍላጎት ሰፋ ስለሚል ከካርድ ጋር ከጥገና ጋር ተያይዞ ሁሉም ሰራተኛ on ሆኖ እየሰራ አገልግሎት እየሰጠ ይገኛል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 የደንበኞችን የአገልግሎት እርካታ ለማሳደግ የሪፎርም ስራ ማከናወኑን የገለጹት የተቋሙ ዋና ስራ አስፈጻሚ ሽፈራው ተሊላ ይህን ለማሳካትም የአሰራር ሂደቱን የማሻሻል ተግባር እየተከናወነ ነው ብለዋል።
ለደንበኛ ንጉስ እንደሆነ፣ ለደንበኞች ደግሞ አርኪ አገልግሎት መስጠት የተቋማችንንም ሁለንተናዊ እድገት ለማረጋገጥ፣ የሀገራችንንም ደግሞ ኢኮኖሚ እድገት ለማረጋገጥ ይሄ ወሳኝ ነው እና በዚህ ዙሪያ ላይ ሰፊ ስራዎችን እየሰራን ነው። በአሁኑ ሰዓትም ለአዲሱ ዓመት በሁሉም አካባቢ ያሉ ሰራተኞቻችን የደንበኞችን ጥያቄ በተለየ የ task force ቡድን ተቋቁሟል። ይህን እየሰሩ ነው። Reform initiative ኦቹ ግን በ2017 በጀት ዓመት በሙሉ የሚተገበሩ ናቸው።
የዘመን መለወጫ በዓልን ተከትሎ ህብረተሰቡ ከኤሌክትሪክ አገልግሎት ጋር ተያይዞ በሚፈጠረው የኃይል አቅርቦትና መቆራረጥ ችግሮች እንዳይገጥሙት አስፈላጊውን ጥቆማ በመስጠት ትብብር እንዲያደርግም ዋና ስራ አስፈጻሚው ጥሪ አቅርበዋል።
በዚህ በአዲሱ ዓመት የኃይል ፍላጎት በከፍተኛ ሁኔታ ይጨምራል። ከዛም ጋር ተያይዞ የኔትወርክ መጨናነቆች ይኖራሉ። ስለዚህ በተለየ ሁኔታ ግብረ ኃይል አቋቁመን የኢትዮጵያ ኤሌክትሪክ ኃይልም ከ grid ኃይል አቅራቢ ማለት ነው። እኛ ደግሞ ከዛ ተቀብለን ለደንበኞች እናሰራጫለን። የጋራ team ቡድን ተዋቅሮ በዛ ደረጃ እየሰሩ ነው ያሉት እና ለደንበኞቻችን እንደምንሰጥ ተስፋ አደርጋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት የደንበኞች እርካታን በ2016 ከነበረው 62% ወደ 80% ለማሳደግ እየሰራ መሆኑን ዋና ስራ አስፈጻሚው ገልጸዋል።
ቀልጣፋና ዘመናዊ አሰራሮችን በመዘርጋት የተገልጋዮችን እርካታ ለማረጋገጥ እየሰራ መሆኑን የፌዴራል ሰነዶች ማረጋገጫና ምዝገባዎች አገልግሎት ገለጸ። የአገልግሎት ተደራሽነትን በማስፋት ህብረተሰቡን በተለያዩ አካባቢዎች መድረስ እንደቻለም ገልጿል። ኤልሻዳይ ወንድማገኝ።
ግዛቸው ተስፋዬ ላለፉት 5 ዓመታት በሰነዶች ምዝገባና ማረጋገጫ አገልግሎት ተገልጋይ ናቸው። ባለፉት ተከታታይ ዓመታት ያለውን የአገልግሎት አሰጣጥ በእሳቸው ምልከታ አገልጋይነትን በተግባር የሚታይበት ነው ይላሉ።
አገልግሎት አሰጣጣቸው በጣም ደስ የሚል ነው። የአሰራር እንትናቸው፣ የባለሙያዎቹ ብቃት ምንም ስህተትን አያልፉም። ጠንካራ አሰራር አላቸው። በተለይ ቀልጣፋ አሰራር ከመዘርጋት አንጻር በፊት የነበረውም አሰራር ጥሩ ነው። አሁን ደግሞ እንደሚታወቀው ከሪፎርሙም በኋላ እጅግ ቀልጣፋ የሆነ አሰራር እየሰሩ ይታያልና በጣም የሚመሰገን ነው።
በእውነቱ እኔ ሁሉም የፌዴራል ተቋሞች ይሄዳሉ። እኔ በጣም ደስተኛ የሚሆነው በዚህ በውልና ማስረጃ አሰጣጥ ነው። More ከዚህ የተሻለ ሊሰሩ ግድ ነው መሆን አለበት። ግን እኔ በጣም ደስተኛ ነኝ።
በዚሁም የሰነዶች ማረጋገጫና ምዝገባ አገልግሎት ተገልጋይ የሆኑት ወይዘሮ አይሻ ኪያር በተቋሙ አገልግሎት አሰጣጥ ላይ የሚታዩ ክፍተቶችን ደግሞ ያነሳሉ።
በፊት ደህና ነበረ። አሁን ግን ሰራተኛ እጥረት አለ መሰለኝ። ይኸውና ገብተን ብዙ አልተስተናገድንም፣ ቁጭ ብለናል። ለአንድ ሰው ለስራ ከወጣ ድረስ ያለውን customer ማስተናገድ፣ የመጣበትን ጉዳይ ቶሎ ተረድቶ እንዲወጣ እዚህ ባይጉላላ ደስ ይለኛል።
በአዲስ አበባ በ17 ቅርንጫፎች የሚሰጠው አገልግሎት ተቋሙ ከ6000 በላይ የሚሆኑ ተገልጋዮችን በየቀኑ ያስተናግዳል። የተቋሙ ዳይሬክተር ሐሚድ ኪኒሶ የተገልጋዮችን ፍላጎት ለማርካት የሚያስችሉ የተለያዩ ተግባራቶችን ማከናወናቸውን ገልጸዋል።
ተገልጋዮቻችን በምንም መልኩ ሳይከፉ በተገልጋይነት ስሜት ሰራተኞቻችን፣ አመራሮቻችን ለህዝቡ ለህብረተሰቡ በማገልገል ላይ ይገኛሉ ማለት ነው። ይሄ ብቻ ሳይሆን ወደፊትም ደግሞ እንደዚሁ በተመሳሳይ እያመቻችን ያለ ነው። በተለይ ቴክኖሎጂን በመጠቀም የምንሰጣቸውን አገልግሎቶች ያለምንም ችግር አገልግሎቱን እንዳይሰጥ፣ ለምሳሌ አንዱ አገልግሎት የአገልግሎት ክፍያ አለ እኛ ጋር የምናስከፍለው፣ እሱን የ cash በ cash ሳይሆን የምናስከፍለው ወደ ዲጂታል ቀይረናል። በቴሌብር እና በሲቢኢ ብር ነው የምናስከፍለው። እንደዚሁም ደግሞ ሰው እኛ ጋር መጥቶ እንዳይሰለፍ እንዳይጉላላ ለማድረግ ያህል ሌላ ደግሞ ቴክኖሎጂን ለመጠቀም እየሰራን ነው ያለ ነው።
ቀልጣፋ አገልግሎትን በመዘርጋት ቀድሞ በተገልጋዮች ላይ ይደርሱ የነበሩ መንገላታቶችን ለመቅረፍ ስራዎች ስለመሰራቱ ዋና ዳይሬክተሩ ያነሳሉ።
ሰልፍ ሲኖር ችግር ይኖራል። ወረፋ ለመግዛት ሰው ይገደዳል። የሆነ corrupt ለማድረግ እና አገልግሎትን ለማግኘት በፍጥነት ይሞክራል። ይህንን አስቀርቷል። ሰልፍ ሲቀር መንገላታቱን ያስቀራል። ሌላም ያልተገባ አሰራር እንዳይፈጠር ያደርጋል። ተገልጋይ ለተጨማሪ ወጪ እንዳይጋለጥ ያደርጋል።
ፍትሐዊና ቀልጣፋ አገልግሎትን በመስጠት ህብረተሰቡ ለምሬት የሚዳርጉ አሰራሮችን በማሻሻል የተገልጋዩን ፍላጎት ማሟላትና ተደራሽ ማድረግ የተቋሙ ግብ ነው።
በተለያዩ ዘርፎች የተጀመሩ የሪፎርሞች በሁሉም ደረጃ በአግባቡ እንዲተገበሩ ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ ቀረበ። በአማራ ክልል ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በተለያዩ ዝግጅቶች ተከብሯል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ኢትዮጵያ ባለፉት 5 ዓመታት ባሉ ጸጋዎች ላይ የተመሰረተ የልማት አቅጣጫ በመንደፍ ክፍተቶችን በማረም ለወደፊት ለመራመድ የሚያስችል የሪፎርም ስራ ሲከናወን ቆይቷል ብለዋል። በተለይም በፖለቲካ ዘርፉ ሀሳብ መር የሆነና ብዝሃነትን የተላበሰ የፖለቲካ አውድ ለመፍጠር በተደረገው ጥረት አበረታች ውጤት መታየቱን አንስተዋል። በተለያዩ በሕግ ማዕቀፎችና ፖሊሲዎች ላይ ማሻሻያዎች እየተደረጉ ነው ያሉት ዶክተር አህመዲን ለማሳያነትም የዲጂታል ክፍያ ስርዓት በሕግ ማዕቀፍ እንዲደገፍ መደረጉን አንስተዋል። ለውጡን ተከትሎ ተቋማት ሪፎርም እየተደረጉ መሆኑንም ጠቁመዋል። የኢትዮጵያ አርቲፊሻል ኢንተለጀንስ፣ የኢትዮጵያ ኢንቨስትመንት ሆልዲንግና ሌሎችም ተቋማት ላይ በተደረገው ሪፎርም ተስፋ ሰጪ ውጤቶች ተመዝግበዋልም ብለዋል።
የዛሬው ቀን በተለይም ሪፎርምን ስናይ ደግሞ አገልግሎት መሰረታዊ ጉዳይ ነው። So የመልካም አስተዳደር ችግሮቻችንን ፈተን መልካም አስተዳደር እቅድ አቅደን በ automation ደግፈን ለመስራት 2016 ጀምሮ ወደ ስራ ገብቷል። እዚህ ላይ ያለውን በአግባቡ ማየት ያስፈልጋል። ከፖለቲካ አኳያ፣ ከህግና ከፖሊሲ አሰራሮች አኳያ፣ ከተቋማዊ ሪፎርም አኳያ፣ ከኢኮኖሚ አኳያ እንደ ክልል የታዩ በርካታ ለውጦች አሉ፣ ሪፎርሞች አሉ። በሀገር ደረጃ ደግሞ ውጤት አምጥተው ክልላችን ላይ መሬት ያልነኩ እስከ ቀበሌ ድረስ ያልወረዱ ደግሞ በርካታ ጉዳዮች አሉ። እነዚህን እያየን እየተወያየን እኛም ክልላችንን ሪፎርም እንዲነካው፣ ይሄ ሪፎርም እስከ ቀበሌ ድረስ እንዲወርድ፣ አንዳንዱ ደግሞ የህግ ማዕቀፍ ሀገራዊ እይታ ያላቸው እስከሆኑ ድረስ እነዛን ሊመጥን የሚችል ሊያሰራ የሚችል የተለያዩ የአሰራር ስርዓቶችን መዘርጋት በጣም ወሳኝ ነው።
የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም በክልሉ የአገልግሎት አሰጣጥን ለማሻሻል በሚያስችል መልኩ ማሻሻያዎች እየተደረጉ መሆኑንም ተናግረዋል።
አንዱ ትኩረት አድርገን የምንሰራው አሰራሮችን መፈተሽ ላይ ነው፣ ተቋማትን መፈተሽ ነው። በተለይም ደግሞ ትልቁ ማህበረሰባችን ያለው ቀበሌ ላይ ነው። ቀበሌ ላይ ያለው ምርቱም አገልግሎቱም ከህዝባችን የዕለት ከዕለት ኑሮ ጋር እንቅስቃሴ ጋር ያለው በመንግስት ተቋማት የሚሰጡ አገልግሎቶችን እነሱን የመፈተሽ፣ እነዛን መልሶ የማደራጀት፣ በዛ ውስጥ ደግሞ የሰው ኃይሉን ክፍተቱን የመለየትና የማብቃት፣ ከዛ በላይ ያሉትን ደግሞ ውጤታማ የሆኑትን የማበረታታት፣ ችግር ያለባቸውን ደግሞ ተጠያቂነትን ማረጋገጥ አለብን ብለን ነው እንደ ክልል ሪፎርሙን እየሰራን ያለን።
የሪፎርም ቀንን ስፖንሰር ያደረገው የኢትዮጵያ ኤሌክትሪክ አገልግሎት ነው። ክቡራን ተመልካቾቻችን፣ ቀደም ሲል ጠቅላይ ሚኒስትር አብይ አህመድ ወደ አዋሬ አካባቢ ለሚኖሩ አቅመ ደካማ ነዋሪዎች የተገነቡ መኖሪያዎችን ስለማስረከባቸው ነግረናችሁ ነበር። በተለይም በአዋሬ አካባቢው የነበረበትን አስከፊ ገጽታ እየተለወጠ መምጣቱ የምንመኛትን ኢትዮጵያ ማሳያ ነው ስለማለታቸውም ነግረናችሁ ነበር። በተከታዩ ተንቀሳቃሽ ምስል ያሉትን ሁነቶች ተከታትለን እንመለስ።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 ከጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል።
በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የ CBE መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነፃ ያገኛሉ። በተጨማሪም የ CBE ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነፃ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከመልእክቶች ተመልሰናል። ጠቅላይ ሚኒስትር አብይ አህመድ በቴክኒክና ሙያ ስልጠና ተቋማት የተሰሩ የቴክኖሎጂ ፈጠራ ስራዎች የኢትዮጵያን ብልጽግና ለማረጋገጥ መሰረት የሚጥሉ መሆናቸውን ገለጹ። በአንድ ዓመት የክረምት ስልጠና 81 ቴክኖሎጂዎችን መፍጠር እንደተቻለ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል አስረድተዋል። መሐመድ ራህመቶ ዝርዝር አለው።
የስራና ክህሎት ሚኒስቴር በቴክኖሎጂና ክህሎት ዘርፍ ከመላ ሀገሪቱ የተውጣጡ 400 ወጣት የቴክኖሎጂ ፈጣሪዎችን በክረምት የስልጠና መርሃ ግብር ሲያሰለጥን ቆይቷል። በሂደቱም ችግር ፈቺ ስራዎችን መስራት እንደተቻለ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገልጸዋል።
ከወረዳ ጀምሮ እስከ ሀገር አቀፍ ደረጃ ድረስ በርካቶች በየእርከኑ በፈጠራ ሀሳብ፣ በክህሎትና በቴክኖሎጂ ውድድር ተወዳድረው በመጨረሻም በሀገር አቀፍ ደረጃ የአሸናፊዎች አሸናፊ ሆነው የወጡ 400 ገደማ ወጣቶች ላለፉት አንድ ዓመት ገደማ ሀሳቦቻቸውን አበልጽገው ወደ ምርት፣ ለዚያውም ችግር ፈቺ እና ሀብት አመንጪ ወደሆነ ምርት መቀየር የተቻለበት ሁለተኛ ዙር ተመሳሳይ ፕሮግራም ይፋ የምናደርግበት ዕለት ነው።
ፈጠራን በክህሎት በሚል በተዘጋጀው ፕሮግራም የቀረቡ የቴክኖሎጂ ፈጠራ ውጤቶች የኢትዮጵያን ብልጽግና ለማረጋገጥ መሰረት የሚጥሉ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ሁላችሁም እንደምታውቁት የብልጽግና ጉዟችንን ስንጀምር አምስት ዋና ዋና ሴክተሮች ለይተን እነዚህን pillar ማሳካት የኢትዮጵያን ብልጽግና ለማረጋገጥ ያግዛል ብለን ስራ ጀምረናል። ከዚህ ውስጥ አንደኛው ግብርና ነው። ነገር ግን ከእያንዳንዱ ሄክታር የሚገኘው ምርት productivity ማደግ የሚችለው እንደናንተ አይነት ፈጠራ ክህሎት ያላቸው ሰዎች አርሶ አደሩን በቴክኖሎጂ ማገዝ ሲችሉ ነው። ሁለተኛው ቁልፍ pillar ኢንዱስትሪ ነው። ኢንዱስትሪ ላይ ፋብሪካዎች እያመጣን በ agro ኢንዱስትሪም በ manufacturing ኢትዮጵያን መለወጥ አለብን፣ ብዙ ስራ መፍጠር አለብን ብለን ስራ ጀምረናል። ዛሬ እኔና አቶ መላኩን በእጅጉ ያስገረመን ኢትዮጵያ ፋብሪካ መገጣጠም አምጥቶ ገጥሞ ገዝቶ መጠቀም ሳይሆን ፋብሪካ መስራት የምትችል ሀገር፣ ፋብሪካ መፍጠርና መስራት የሚችሉ ወጣቶች ያሉባት ሀገር መሆኗ በጣም በእጅጉ ተስፋ ሰጪ ነው። ሶስተኛው critical sector mining ነው። Mining ላይ ወርቅ አድቅቀው ፈጭተው አጥበው ለማምረት የሚያስችሉ ማሽኖች ዛሬ ማየት ችለናል። ከዚህ አንጻር ወርቅ ለማምረት የሚያስችል ማሽን ማምረት መቻላችን በአንድ በኩል የ mining sector እንዲያድግ ያደርጋል፣ በሌላ በኩል ደግሞ ኢንዱስትሪው በሀገር በቀል አቅም እንዲስፋፋ የሚያደርግ ነው። አራተኛው critical area ቴክኖሎጂ ነው። አምስተኛው ቱሪዝም ነው። አምስቱ ዋና ዋና የብልጽግና pillar ኦችን የሚደግፉ ፈጠራዎች ማየት በመቻሌ በበኩሌ በጣም ከፍተኛ ተስፋ እንድሰንቅ አድርጎኛል።
በአንድ ዓመት የክረምት የቴክኖሎጂ ክህሎት ስልጠና መርሃ ግብር 81 ቴክኖሎጂዎች መፈጠራቸውን የስራና ክህሎት ሚኒስትሩ አስረድተዋል።
በአንድ ዓመት ጉዟችን በ11 ዘርፎች 81 ቴክኖሎጂዎችን አውጥተናል። በጥቅሉ በእስካሁን ቆይታቸው 78 ኢንተርፕራይዞች ተደራጅተው በሂደት የመካከለኛ ብሎም ከፍተኛ ኩባንያነት ራዕይ ሰንቀዋል። አንዳንዶቹ ምርታቸውን ወደ ውጭ መላክ ጀምረዋል።
ኢትዮጵያ ብዙ ተስፋ ያላት ሀገር እንደመሆኗ ወጣት ቴክኖሎጂ ፈጣሪዎቹ በርትተው እንዲሰሩም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
ሀገር ከስራ ፈጣሪዎች፣ ከ startups፣ ከትናንሽ ነገር ጀምረው በፍጥነት ከሚያድጉ ግለሰቦችና ቡድኖች ውጭ ማደግ አትችልም። የሀገር እድገት ህልውና የሚረጋገጠው ስራ በሚፈጥሩ ግለሰቦች ነው። ለነዚህ አስቻይ አመቺ ከባቢ መፍጠር የመንግስት ኃላፊነት ቢሆንም መንግስት እንደናንተ መፍጠር አይችልም። ለፈጠራ ከባቢ ያመቻቻል። እናንተና መንግስት ስትያያዙ የበለጸገች ኢትዮጵያን ለማየት በእጅጉ የሚያግዝ ነው። እንደነዚህ አይነት ምርቶች ኢትዮጵያውያን አሁን ካለንበት የኑሮ ዘዬና ደረጃ የተሻለውን የኑሮ ዘዬ እንድንጨብጥ የሚያግዝ ስለሆነ በእናንተ product ኦች በጣም በጣም ደስታና ኩራት የተሰማን ሲሆን እናንተ ግን ሳታክቱ፣ ሳትሰላችሁ፣ በአደናቃፊዎች ሳትቆሙ የጀመራችሁትን አስደማሚ ስራ መቀጠልና የኢትዮጵያውያንን ችግር መፍታት ይጠበቅባችኋል።
የቴክኖሎጂ ክህሎት ስልጠና መርሃ ግብሩ በቀጣይነትም ተጠናክሮ እንደሚቀጥል ተገልጿል።
የአዲስ ዓመት በዓል የገበያ መዳረሻ የተመለከቱ ዘገባዎችን ወደ እናንተ እናደርሳለን። የአዲስ ዓመት በዓል መዳረሻ ላይ እንገኛለን። በዓልን በዓል ከሚያስመስሉት ነገሮች አንዱ ደግሞ ገበያ ነው። በዘንድሮ የዘመን መለወጫ በዓል ያለው የዶሮ፣ እንቁላል፣ የቅመማ ቅመምና ሌሎች በዓሉን የሚያደምቁ ነገሮች ዋጋና አቅርቦት ምን ይመስላል ስትል ባልደረባችን አገርነሽ አየልኝ በአዲስ አበባ ሾላ ገበያ ተገኝታ ቅኝት አድርጋለች። ዘገባዋን እንከታተለው።
በአዲስ አበባ መገናኛ አካባቢ የሚገኘውን የሾላ ገበያ የዘመን መለወጫ በዓል መዳረሻ ግብይት ለመቃኘት ተገኝቻለሁ። በሾላ ገበያ ምንጊዜም ቢሆን ግብይቱ እጅግ ሞቅ ብሎ ነው የሚከወነው። እንዲህ ባሉ የበዓላት መዳረሻ ቀናት ደግሞ እጅጉን ሞቅ ደመቅ ብሎ ይታያል። በሾላ ገበያ ያለው የምርቶች አቅርቦትና ዋጋ ምን ይመስላል? ወደ እናንተ የማደርስ ነው የሚሆነው። አብራችሁን ቆዩ። የዶሮ ዋጋ ምን ይመስላል የሚለውን በሾላ ገበያ የሚገኝ አንድ ነጋዴ ወንድሜ ሊነግረኝ ፈቃደኛ ሆኖልኛል። እንኳን አደረሰ። የዶሮ ዋጋ ምን ይመስላል? እስኪ ከዝቅተኛ እስከ ከፍተኛ ሴቶችና ወንዶች የሀበሻና የፈረንጅ ወይም ክልስ የምንለውን ዝርዝር አድርገህ ንገረኝ እስኪ።
የሀበሻው ከ7.50 እስከ 8፣ ሴቶቹም ትልልቆቹ እንደዚህ እስከ 7.50 ያሸጣሉ። በዓል ነውና ያው ሰው ለማስደሰት ያው ከልምድም አንጻር ብዙ ዋጋ አንጫንም። የወላይታ ዶሮ የሚባለው ይሄ ነው።
እዚህ አሁን ስንት ትሸጣለህ?
ይሄ 1000 ብር፣ 9.50፣ 7.50 የሀበሻ ዶሮ ጉንድም 8። ብዙም አልተወደደም ዘንድሮ። ቆንጆ ነው። አመት በዓሉ ጥሩ ነው።
እንቁላል ተራ ተገኝቻለሁ። የእንቁላል ዋጋ ስንመለከት የሀበሻ እንቁላል 16 ብር ነው እየተሸጠ ያገኘ ነው። የፈረንጅ እንቁላል ደግሞ 13 ብር እየተሸጠ እንደሚገኝ ነጋዴዎቹ ነግረውናል። አሁን ደግሞ ቆጮ እንዲሁም ቅቤ የሚሸጥበት ሱቅ ላይ ተገኝቻለሁ።
ቆጮ 200 ብር ነው። ያው እንደ ጊዜው ቡላ ይሄ በእርጥቡ ነው። በእርጥቡ ቡላ ለገንፎ የሚጠቀሙት ነው። ቡላ 2.20 በእርጥቡ ማለት ነው። በደረቁ 2.70 ነው የሚሸጠው። በዚህ መልክ ማለት ነው። በዚህ መልክ ይሄ 2.70 ነው የሚሸጠው። ቆጮ ማለት ይሄ ሳይከተፍ ዝም ብሎ እንደመጣ ነው። ይሄ ግን ተዘጋጅቶ normal ለመጋገር የተዘጋጀ ነው።
እስኪ ፊት ለፊት እያሳየኝ ያለውን የቅቤ ዋጋ ንገረኝ።
እሺ፣ የቅቤ ዋጋ ቆንጆ የሸኖ ቅቤ አንደኛ ደረጃ የሚባለው ቅቤ በጣም ቆንጆ ቅቤ ይሄኛው ነው፣ 900 ብር የሸኖ አንደኛው። መሀከለኛው ደግሞ የጎጃም ቅቤ ነው የሚባለው መሀከለኛው ነው። በጣም ቆንጆ ለዶሮ ወጥም ለምንም ይሆናል፣ 850 ብር። በሳል ደግሞ አለኝ 800 ብር።
በጣም ለጋ ገዝቶ ትንሽ መቀላቀያ ብሎ ለሚጠቀምበት ሰው በጣም በሳሉ 800 ብር። ቅመማ ቅመም አለ ለዶሮ ማለት ነው። መከለሻ ቅመሞች አሉ። አሁን ጥሩ ነው። ምንም ነገር የጨመረ ነገር የለም። ኪሎ 1400 ብር ነው የሚባለው። የቅቤ ደግሞ ነጭ አዝሙድ 350 ብር፣ ጥቁር አዝሙድ 400 ብር። አንደኛው ደረጃው ኮረሪማ 1200 ብር፣ አንደኛው ኮረሪማ የጅማው ማለት ነው። እና የቅቤ ቅመሞች ነጭ አዝሙድ፣ ኮሰረት፣ ኮረሪማ ባለበት ነው ያለው። ጥሩ ሁኔታ ላይ ነው ያለው ለማለት ነው።
በሾላ ገበያ ያለው የዘመን መለወጫ በዓል መዳረሻ ግብይት እጅግ ሞቅ ደመቅ ብሎ ተመልክተነዋል። በዛሬ ቅኝቴ ታዲያ በሾላ ገበያ ያለውን የበዓል ግብይት አስመልክቶ በተለይ ለበዓሉ የሚያስፈልጉ የምግብ ግብአት የሆኑትን የዶሮ፣ የእንቁላል፣ የቆጮ፣ የቡላ እንዲሁም የቅቤ ዋጋና አቅርቦት ምን ይመስላል የሚለውን በስፋት ተመልክቻለሁኝ። ቦታው እንደተመለከት ነው ያለው የግብይት ድባብ እጅግ ደስ የሚልና ደማቅ ነው። ይህ የደመቅ ያለው የበዓል ግብይት ድባብ ታዲያ እስከ በዓሉ ዋዜማ የሚቀጥል ነው የሚሆነው። በቦታው ተገኝቼ ያደረኩት ቅኝት ይህንን ይመስላል።
የአዲስ ዓመት በዓል መዳረሻ የቁም እንስሳት ገበያ መረጃን በተመለከተ ደግሞ የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ ከሸጎሌ የገበያ ማዕከል በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታዎች እናደርጋለን። ጌታቸው እንዴት ሆነሃል? እስኪ ለአዲስ ዓመት በዓል ከወዲሁ በሸጎሌ ያለው የቁም እንስሳት ገበያን ተዘዋውረህ ተመልክተሃልና ከአቅርቦትና ከዋጋ አንጻር ምን ተመለከትክ? ያለው የገበያ ሁኔታም በተመለከተ ሀሳቦችን አጋራን።
አመሰግናለሁኝ ብሩክ። እንግዲህ የአዲስ ዓመት በዓል የዘመን መለወጫ በዓል መዳረሻ ግብይቱን ዞር ዞር ብለን ተመልክተናል። ቀደም ሲል በነበረውም ዘገባ እንግዲህ ባልደረባችን በሾላ ገበያ አካባቢ ያለውን ግብይት አስቃኝታናለች። እንግዲህ እኔ አሁን በአዲስ አበባ የቁም እንስሳት ግብይት በስፋት ከሚከናወንባቸው ቦታዎች አንዱ በሆነው በሸጎሌ የቁም እንስሳት ግብይት ማዕከል ውስጥ ነው የምገኘው። እንግዲህ እዚህ የቁም እንስሳት ግብይት ማዕከል በስፋት ግብይቱ የሚከናወንበት ነው፣ እንዲህ ባለው የበዓል ወቅት ማለት ነው። ቀደም ከዚህ ከዋናው የግብይት ማዕከል ማለት ነው ቀደም ብለን የበግና የፍየል ግብይትን ተመልክተን ነበረ። ከወዲሁ አቅርቦቱ በስፋት እየገባ መሆኑን ተመልክተናል፣ ከተለያዩ አካባቢዎች ማለት ነው። እንግዲህ በግ ከ6500 ብር ጀምሮ አነስተኛ የሚባለው እየተሸጠ ነው። መካከለኛው ከ10,000 እስከ 12 እስከ 15,000 ብር እየተሸጠ ነው። ከፍተኛ የሚባለው እስከ 20 ሺህ ብር እየተሸጠ መሆኑን ተመልክተናል። የፍየል ዋጋም በተመሳሳይ ይጠራል። ይህ እንግዲህ የጥሪ ዋጋ ነው። ገዢዎች ተከራክረው በዚህ ባነሰ ዋጋ ሊገዙ የሚችሉበት እድልም እንዳለ ነው የሚታወቀው። እንግዲህ በግብይቱ ያው የገዢና የሻጭ ክርክር እንዲሁም ያው በሚያዋጣው መንገድም ገዢውም ሸማቹም ገዝቶ ወደ ቤቱ የሚሄድበት ነውና እዚህ ባለው የዋናው የቁም እንስሳት የግብይት ማዕከልም በሸጎሌ ሰንጋ የሚሸጥበት ነው። በዚህ የግብይት ማዕከልም ከተለያዩ የሀገሪቱ አካባቢዎች የሚመጡ ሰንጋዎች ለገዢው ቀርበዋል ማለት ነው። አነስተኛ፣ መካከለኛ እንዲሁም ከፍተኛ የሚባል ሰንጋ በተለያዩ አማራጮች ቀርቧል በዚህ የግብይት ማዕከል ማለት ነው። ከተለያዩ አካባቢዎች የመጡ ሰንጋዎችም አሁንም እየገቡ ናቸው ወደ ግብይት ማዕከሉ ማለት ነው። ለቅርጫ እንዲሁም ለልኳንዳ፣ ለስጋ ቤቶች የሚሸጡ ሰንጋዎችን መመልከት ችለናል። አቅርቦቱም ጥሩ መሆኑን ነው ገዢዎችም ሻጮችም የገለጹልን። በተለይ ክረምቱ ጥሩ በመሆኑ ሳርም መኖም አቅርቦቱ ጥሩ ስለነበረ ያን ያህል የሚባል የተጋነነ የዋጋ ጭማሪ እንደሌለ ነው የገለጹልን። በቀጣይ ቀናት ደግሞ እስከ በዓሉ ዋዜማ ድረስ ግብይቱ አቅርቦቱም ሰፋ እያለ እንደሚሄድ ነው መረዳት የቻልነው። እንግዲህ ሸማቹም ገዢውም ግብይቱን ሞቅ ደመቅ ያደርገዋል ተብሎ ይጠበቃል። እኛም ያለውን መረጃ ለተመልካቾቻችን የምናደርስ ነው የሚሆነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ ብሩ።
ጌታቸው ባልቻ ለመረጃዎች እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልህ።
ስሜ ሪሃና ተማም እባላለሁ። የምተዳደረው በሸቀጣ ሸቀጥ ንግድ ነው። ኢትዮጵያ አድጋ አምራ ተውባ እንዳያት እፈልጋለሁ። ወንድሞቼ እህቶቼ፣ እንኳን ለአዲስ ዓመት እንኳን አደረሳችሁ።
የምስራቅ እዝ 47ኛ ዓመት የምስረታ በዓሉን እኛ የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ሀሳብ በሐረር ኢማም አህመድ ስታዲየም ተከበረ። የእዙ 47ኛ ዓመት የምስረታ በዓል ከነሐሴ 21 ጀምሮ በተለያዩ መርሃ ግብሮች ሲከበር ቆይቷል። በዛሬው የመዝጊያ መርሃ ግብር ላይ የተለያዩ ትርኢቶች ለእይታ የቀረቡ ሲሆን የእዙ ሰራዊት አባላት በሀገር ደረጃ በተከሰተ የመሬት መንሸራተት አደጋ ለተጎዱ ወገኖችም የ5 ሚሊዮን ብር ድጋፍን አድርገዋል። በበዓሉ ላይ ተገኝተው ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የሀገር መከላከያ ሰራዊት ከአሸናፊነትና ከድል አድራጊነት የተቆራኘው ከጀግንነቱ የተነሳ ነው ብለዋል። ርዕሰ መስተዳድሩ ምስራቅ እዝ ባለፉት 47 ዓመታት የተሰጠውን ተልዕኮ ሁሉ በብቃት በመወጣት አንጸባራቂ ድል ሲያስመዘግብ የቆየ መሆኑንም ገልጸዋል።
በየትኛውም የኢትዮጵያ የታሪክ ማህደር የመከላከያ ሰራዊታችን ሁልጊዜ ከአሸናፊነትና ከድል አድራጊነት፣ ከታላቅነትና ከነጻነት ጋር ተቆራኝቶ የሚነሳውም በትውልድ መፈራረቅ ከማይዛነፍና ከማይዋዥቅ ጀግንነቱ በመነሳት ነው። በሀገራችን የመከላከያ ሰራዊት ታሪክ ደማቅ ምዕራፍ ያለው ስመ ገናናው ምስራቅ እዝ ባለፉት 47 ዓመታት ጠላቶቹን በማርበድበድ አስፈሪ የጀግንነት ግርማ ሞገስ የተላበሰ፣ በየጦር አውድማዎቹ አንጸባራቂ ፈርቀዳጅ ድል እየተጎናጸፈ የሚገኝ አንጋፋ እዝ ነው።
የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ የእዙ የምስረታ በዓልም የድል አድራጊነት ስነ ልቦናን በሚመጥኑ መርሃ ግብሮች ከነሐሴ 21 ጀምሮ በተለያዩ መርሃ ግብሮች ሲከበር ቆይቷል ብለዋል።
በዚህ ታሪካዊ በዓል የእዙን የድል አድራጊነት ስነ ልቦና የሚመጥኑ የተለያዩ ዝግጅቶች ከነሐሴ 21 ጀምሮ እዙ 47 ዓመታት ጉዞ የገነባውን አቅም ያካተታቸው ልምድና ታሪክ ለትውልድ የሚሻገር፣ ለሰራዊታችን ግንባታ እንዲሁም ለጥናትና ምርምር ስራዎች የሚውሉ መጽሐፍ፣ ዶክመንተሪ ፊልም፣ የፎቶ አውደ ርዕይ እና እዙ በተለያየ አውደ ውጊያዎች የተገለገለባቸው ከጠላት የተማረኩ የጦር መሳሪያዎች ሙዚየም ተቀምጠው ለእይታ ክፍት ሆኗል።
በሕገ ወጥ የሰዎች ዝውውር ወንጀል የተሰማሩ የ49 ኤጀንሲዎች ባለቤቶች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳስታወቀው ሕገ ወጥ የሰዎች ዝውውርን አስመልክቶ በሀገር ውስጥና በውጭ ሀገራት ወንጀሉን በመፈጸም ላይ የሚገኙ አካላትንና የትስስር ሰንሰለታቸውን ለመለየት ሰፊ ጥናትና ክትትልን ሲያደርግ ቆይቷል። ጥናቱንና ክትትሉን መነሻ በማድረግ ከኢትዮጵያ ፌዴራል ፖሊስ ጋር በመቀናጀት በተከናወነው ስምሪት በድርጊቱ ሲሳተፉ ተደርሶባቸው የተጠረጠሩ የ49 ኤጀንሲዎች ባለቤቶች በቁጥጥር ስር ውለዋል። እንደ አገልግሎት መስሪያ ቤቱ መረጃ መንግስት ህገወጥ የሰዎች ዝውውርን ለማስቀረት ከተለያዩ ሀገራት ጋር ስምምነቶችን በመፈራረም ዜጎች ጥቅማቸው ሳይጓደልና ክብራቸው ተጠብቆ ወደ ውጭ ለስራ እንዲሰማሩ የሚያስችል ህጋዊ አሰራር ዘርግቷል። ይህን የስራ ስምሪት የሚመራ የሚኒስቴር መስሪያ ቤት ከማቋቋም በተጨማሪ ህጋዊ ስርዓትን የሚያሳልጥ ቴክኖሎጂ ተግባራዊ በማድረግ ከ1200 ለሚበልጡ ኤጀንሲዎች ፈቃድ ሰጥቷል። ይሁንና በህጋዊነት ሽፋን በህገወጥ የሰዎች ዝውውር ወንጀል ላይ የተሰማሩ ኤጀንሲዎች መኖራቸው በጥናት መረጋገጡን መረጃው ጠቁሟል። በዚህም ከህገ ወጥ የሰዎች ዝውውር ጋር በተያያዘ በተከናወነው ሰፊ ጥናት ከነሐሴ 2015 ዓ.ም እስከ ሰኔ 2016 ዓ.ም ባሉት 11 ወራት ውስጥ ብቻ 15,000 ዜጎች ህጋዊ ባልሆነ መንገድ ከሀገር መውጣታቸው ተረጋግጧል። በሀገር ውስጥና በውጭ ሀገራት የሚንቀሳቀሱ ደላላዎች በዚህ የወንጀል ትስስር ውስጥ ተሳትፎ እንዳላቸው በጥናቱ የተለየ ሲሆን በጥቅም ትስስር የሚሰጥ የቱሪስትና የስራ ቪዛ ለድርጊቱ እንደሚውል እንዲሁም በኤምባሲዎች የሚሰሩ ግለሰቦችን ጨምሮ የተለያዩ አካላት እንደሚሳተፉበትም ተጠቁሟል። በሁሉም የወንጀሉ ተዋናያን ላይ ህጋዊ ተጠያቂነትን ለማስፈን ስምሪት እየተከናወነ መሆኑም በመረጃው ተመላክቷል። በሌሎች ሀገራት የሚንቀሳቀሱ ህገወጥ ደላሎችንም ከውጭ አጋር አካላት ጋር በተመሰረተው ትብብር አማካኝነት ጭምር ተጠያቂ ለማድረግ እንደሚሰራ ተጠቁሟል።
በህገወጥ መንገድ የሚከናወኑ የስራ ስምሪቶች ኢትዮጵያውያንን ለሰብአዊ መብት ጥሰቶች፣ ለስነ ልቦናዊ ጉዳት፣ ላስገድዶ መደፈር እንዲሁም ለአካል ክፍሎች ስርቆትና ለሞት እየተዳረጉ ይገኛሉ ያለው መረጃው፣ ህጋዊ ፈቃዳቸውን ሽፋን በማድረግ በህገወጥ መንገድ ዜጎች ከሀገር እንዲወጡ የሚደረገው የተቀናጀ የወንጀል ድርጊት ሀገሪቱ ማግኘት የሚገባትን 11 ሚሊዮን ዶላር ማሳጣቱን አመላክቷል። በመንግስት መዋቅር የሚሰሩ አንዳንድ ግለሰቦች የጥቅም ትስስር በመፍጠር ለህገ ወጥ የሰዎች ዝውውር ወንጀሉ ተባባሪ እንደሚሆኑ ጥናቱን ዋቢ በማድረግ የገለጸው የብሔራዊ መረጃና ደህንነት አገልግሎት መረጃ፣ ዜጎች በባህር፣ በየብስና በአየር ተጓጉዘው ወደ ውጭ ሀገራት ካቀኑ በኋላ በአንድ ማዕከል ተጠርንፈው ከአሰሪዎች ጋር በሚደረግ ድርድር ለሽያጭ እየቀረቡ መሆናቸውን ገልጿል። ይህ ከሞራልና ከሕግ ያፈነገጠ ድርጊት የሀገርን ገጽታና መልካም ስም ከማጉደፍ ባሻገር ያልፍልናል ብለው የሚሰደዱ ወጣቶችን እንዲሁም በልጆቻቸው ተስፋ በማድረግ ጥሪታቸውን እየሸጡና እየተበደሩ የሚልኩ ወላጆችን ለከፍተኛ ሰቆቃ እየዳረገ በመሆኑ በተከታታይ በሚከናወኑ ክትትሎች፣ ማጣራቶችና ስምሪቶች በአጥፊዎች ላይ የማያዳግም እርምጃ እንደሚወሰድም የአገልግሎት መስሪያ ቤቱ መረጃ አረጋግጧል። በዚህ መሰሉ ዜጎችን የሚበድልና ሀገርን የሚጎዳ የወንጀል ድርጊት ውስጥ በመሳተፍ ላይ ያሉ አካላት ሁሉ ከብሔራዊ መረጃና ደህንነት አገልግሎትና ከኢትዮጵያ ፌዴራል ፖሊስ እይታና ክትትል የተሰወሩ አለመሆናቸውን አውቀው ከድርጊታቸው እንዲታቀቡ በጥብቅ አሳስቧል። ከሕዝብ ዓይንና ጆሮ የተሰወረ ምንም ነገር ሊኖር አይችልም ያለው የብሔራዊ መረጃና ደህንነት አገልግሎት መላው ኢትዮጵያውያን ይህን መሰል ድርጊት የሚፈጽሙ አካላትን ለሚመለከታቸው የጸጥታና ደህንነት አካላት በመጠቆም የድርሻቸውን እንዲወጡም ጠይቋል። በቀጣይ የሚወሰዱ ተከታታይ እርምጃዎችንም ለሕብረተሰቡ እንደሚያሳውቅ ጠቁሟል። መንግስት ህገወጥ የሰዎች ዝውውርን ለማስቀረት የተደራጀ ፈጣን አገልግሎት የሚሰጥ ጥቅምንና መብትን የሚያስከብር ህጋዊ አሰራር የዘረጋ በመሆኑ ዜጎች በውጭ ሀገራት ለስራ ስምሪት መጓዝ ሲፈልጉ በተመቻቸው እድል መጠቀም እንደሚገባቸው የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ የላከው መረጃ አመላክቷል። ክቡራን ተመልካቾቻችን ስፖርታዊ ጥንቅሮችን የምንከታተልበት ሰዓታችን ላይ ነን። አንተነህ ሲሳይ ይጠብቃችኋል። ከእሱ ጋር ቆይታ አድርጉ።